ማርሻል ብርሃኑ ጁላ ብሔራዊ አደጋ የሚደቅንብን ጦርነት የሚከፈትብን ከሆነ እንቀለብሰዋለን ብለዋል። ይህ ንግግር የተደረገው የብልጽግናው ሹም ለአሜሪካ ላኩት የተባለው ኤርትራ በክረምቱ ልትወረን ነው የሚል ደብዳቤ በተሰራጨ ሰሞን ነው። የአሜሪካ ሹማምንት ደግሞ ወደ ኤርትራ ኤምባሲ አምርተዋል። የብልጽግናና የሻዕቢያ ሰጥ አገባ አሁንም ቀጥሏል። ሁለቱም ጦርነት ሊከፈትብኝ ነው የማስጠንቀቂያ ደብዳቤያቸውን እያወጡም ነው። ብልጽግና ከተገለለበት ያወጣውን ሻዕቢያን በተባበሩት መንግስታት ድርጅት ስብሰባዎች ላይ ሳይቀር አሁን የተቃውሞ ድምፅ እየሰጠበት ይገኛል። ትናንት ብቸኛው የአፍሪካ መንግስት በመሆን በኤርትራ ላይ የሚደረገው ምርመራ እንዲቀጥል ድምፅ መስጠቱም ይታወሳል። ከሰሞኑ የተሰራጨውና ከሳምንታት በፊት ተላከ የተባለው የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ደብዳቤ ደግሞ መነጋገሪያ ሆኗል። ሚኒስትሩ ለአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማርኮ ሩቢዮ ልከውታል በተባለው በዚሁ ደብዳቤ ላይ የኤርትራ መንግስት ከህወሓትና ሌሎች ታጣቂዎች ጋር በመሆን በዚሁ ክረምት ሊያጠቃኝ እየተዘጋጀ ነው የሚለው ደግሞ ትኩረትን ስቧል። የኢሳያስ ንግግር የሚያጣቅሰው ሻዕቢያ የኢትዮጵያ ግዛትን ወሯል በሚል የሚያትተው ደብዳቤው ኢትዮጵያ ሉዓላዊነቷን ለማስከበር ራሷን እርምጃ ለመውሰድ የሚያግዳት አንዳች ነገር የለም ሲልም የሁለቱ መንግስታት ጦርነት ውረድ እንውረድ ወቅታዊ ሁኔታን ያመላከተው ሆኗል። የአሜሪካ ባለስልጣናት ደግሞ ከሁለቱም ወገን ደብዳቤም እንግዳም እየተቀበሉ እያነጋገሩም ናቸው። ትናንትም በዋሽንግተን በሚገኘው የኤርትራ ኤምባሲ የአሜሪካ የውጭ ጉዳይ መስሪያ ቤት አመራሮች ተገኝተዋል። እንደ ሻዕቢያ ሰዎች መግለጫ ከሆነም የዋሽንግተኑ ምክክር በአፍሪካ ቀንድ ሰላምና ጸጥታ ላይ ያተኮረ ነው። ሻዕቢያ በትግራይና ኤርትራ ህዝቦች መካከል እየተደረገ ነው ያለውን ግንኙነት ጽምሩን አቅርቦ በድንበር አካባቢዎች የተጀመረውን እንቅስቃሴ አብራርቷልም ነው የተባለው። የአሜሪካ ባለስልጣናት በጉዳዩ ላይ የሰጡት ምላሽ ባይታወቅም በዚህም ተባለ በዛ ግን የአስመራም ሆነ የአዲስ አበባ ባለስልጣናት ጦርነት ቀስቃሽና የሰራዊት ዝግጅት ላይ ስለመሆናቸው በርካታ ማሳያዎች አሉ። ከሰሞኑ ዘ ሴንተር የተሰኘው ዓለም አቀፍ ተቋም የሻዕቢያ ወታደራዊ ዝግጅትና ቀጠናውን የማተራመስ በተመለከተ መረጃውን አሰራጭቶ ነበርም። በተከታታይ ንግግሮቻቸው ኤርትራን እያስጠነቀቁ የሚገኙት ፊልድ ማርሻል ብርሃኑ ጁላ ደግሞ ባገኙት አጋጣሚ ሁሉ የሰራዊታቸውን ዝግጁነትና ባህር መግባቱ አይቀሬነትን እያስረዱም ነው። ዛሬም ብሔራዊ አደጋና ጦርነት ቢከፈትብን ለመቀልበስ ተዘጋጅተናል ሲሉ ተሰምቷል። ፊልድ ማርሻሉ ካሁን በፊት እኛ አብረን እንጠቀም ስንል የእነርሱ ምላሽ ግን ባህር በሩን ይዘን እየተቆጣጠርን እንደፈለግን እናድርጋችሁ የሚል ፍላጎት ነው ከአስመራ ያለው። እኛም እንደዚህም አይደረግም ስንል አሁን ላይ ኩርፊያና መወራጨት ላይ ናቸው ሲሉ መናገራቸውም የሚዘነጋ አይሆንም። በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ህወሓት አስታወቀም። የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ላይ ይገኛል የሚለው የህወሓት መግለጫ፣ ይህም የፕሪቶሪያውን ስምምነት በመጣስ ጦርነት ለመቀስቀስ ያለመ ይመስላል ብሏል። በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነ ዝግጅት የለም ሲል በቅርቡ ህጋዊ እውቅናውን በምርጫ ቦርድ ሰርዤዋለሁ የተባለው ህወሓት መግለጫ አውጥቷል። የትግራይ ህዝብ ሆነ አመራሩ ፍላጎትና ተስፋ የቆዩ የሆኑ አዳዲስ ችግሮች፣ ልዩነቶችን ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው በማለትም ገልጿል። አብይ አህመድ የሃይማኖት አባቶች፣ ኤምባሲዎችና ምሁራን፣ ባለሀብቶች ትግራይ ወደ ግጭት ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም በማለት ሰኔ 26 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት ላይ ሲያስጠነቅቁ ተሰምተው ነበርም። ታዲያ በዚህ ላይ ነው ህወሓት መግለጫ የሰጠው። ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ አስመልክቶ ትናንት ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ህዝብ ካሳና መልሶ ግንባታ እንጂ የበደልና የጦርነት ማስፈራሪያ የሚገባው አይደለም በማለት አብይ አህመድ ያስፈራሩበት ላይ ምላሽ ሰጥቷል። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ ጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ ያለው ህወሓት ጥያቄያችን የፕሪቶሪያው ስምምነት ይተግበር፣ ተፈናቃዮችና ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በህገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ የሚል ነው ይላል። ይህም ማለታችን ለዘላቂ ሰላም ያለንን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም ሊያሳይ አይችልም ብሏል። ህወሓት በመግለጫው ታዲያ የፌዴራል መንግስት ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል ሲልም በግልጽ ተችቷል። ካነሳቸው ወቀሳዎች መካከል አንዱ የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ላይ ይገኛል ብሎታል። ህወሓት ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበራዊ ኢኮኖሚያዊ እንቅስቃሴ ክፉኛ እየጎዳ ነው በማለት የፌዴራል መንግስትን በመግለጫ የኮነነ ሲሆን፣ በተጨማሪም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ እያደረገ ያለው የፌዴራል መንግስት ነው በማለት ወንጅሎታል። የትግራይ ህዝብ በአገልግሎት ገደብ የለሽ መድሎና መገለል እየተፈጸመበት እንደሆነ ልብ ማለት ያስፈልጋልም ነው ያለው። በፕሪቶሪያው ስምምነት የተጀመረው የሰላም ሂደት ማጠናከር ፋይዳው በትግራይ ወይም ኢትዮጵያ ብቻ የተገደበ አይደለም ያለው የህወሓት መግለጫ ለአካባቢ ህዝቦችም በአጠቃላይ ከፍተኛ ጠቀሜታ ያለው ነው ብሏል። የሰላም ሂደቱን የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ በመሆኑ የዓለም ማህበረሰብ የሰላም ሂደቱን ውጤታማ እንዲሆን ኃላፊነቱን እንዲወጣ ሲልም አሳስቧል። አብይ አህመድ ሰኔ 26 ቀን 2017 ዓ.ም በፓርላማ ቀርቦ ማብራሪያ በሰጡበት ሁሉም የእምነት አባቶች ላይ ምንም ስራ የላችሁም፣ በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም በማለት መናገራቸው ይታወሳል። አብይ የሃይማኖት አባቶችን ሌላ ምንም ስራ የላችሁም ያሏቸው በምን ምክንያት እንደሆነ ባይታወቅም ከዚህ የበለጠ አደጋ የለም ለማለት ፈልገው እንደሆነ ግን ብዙዎች ይስማማሉ። ታዲያ ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶችና ምሁራን እንዲሁም ኤምባሲዎችን ጨምሮ አሁን እንዳይጀመር ጦርነቱን አድርጉ በማለት የተማጸኑ ሲሆን ከተጀመረ አላተርፋችሁም፣ እንደ ጥንቱ አይሆንም በማለት የሚያግዛችሁም ሆነ የሚሰማችሁ ዓለም የለም በማለት ጭምር ዝተዋል። ታዲያ በህወሓት በኩል የወጣው መግለጫ በአሁኑ ሰዓት አንድም ጦርነት የምናስብበት ሁኔታ የለም፣ ነገር ግን የፌዴራል መንግስት የፕሪቶሪያውን ስምምነት ያክብር፣ በስምምነቱ መሰረትም የተዋዋልናቸው ጉዳዮች ይፈጸሙ የሚል ሆኗል። የኢራን ጠቅላይ መሪ አያቶላ አሊ ካሜኒ የኢራን እና እስራኤል ግጭት ከተቀሰቀሰ ወዲህ ለመጀመሪያ ጊዜ ለሕዝብ መታየታቸውን የአገሪቱ ብሔራዊ መገናኛ ብዙኃን ዘግቧል። ብሔራዊ የቴሌቪዥን ጣቢያው ባሳየው ተንቀሳቃሽ ምስል ቅዳሜ ዕለት አሹራ ከተባለው ክብረ በዓል በፊት በመስጊድ ለምዕመናን ሰላምታ ሲያቀርቡ ታይተዋል። አያቶላህ ኻሜኒ ሰኔ 6 2017 ዓ.ም የኢራን ከፍተኛ የወታደራዊ አዛዦችና የኒውክሌር ተመራማሪዎች መገደላቸውን ተከትሎ በተከሰተው የአገራቱ ግጭት ወቅት ለመጨረሻ ጊዜ ታይተዋል። እስራኤል በኒውክሌርና ወታደራዊ ጣቢያዎች ላይ ያልተጠበቀ ጥቃት መፈጸሟን ተከትሎ ኢራን አጸፋዊ የአየር ጥቃት ፈጽማለች። ከእስራኤል ጋር በተደረጉ የ3 ቀናት ጦርነት ኻሜኒ በሶስት የተቀረጹ መልእክቶች በቴሌቪዥን መስኮት የቀረቡ ሲሆን ተደብቋል የሚሉ አሉባልታዎች ተከትለዋቸዋል። ቅዳሜ ዕለት የኢራን መገናኛ ብዙኃን ሽፋን ያተኮረው በአያቱላ ካሜኒ ዳግም መታየትና በቴሌቪዥን መስኮት ሲታዩ የተሰበሰቡ ሰዎች ደስታቸውን ሲገልጹ በማሳየት ላይ ነበርም። ኻሜኒ ከፍተኛ የሃይማኖት አባት የሆኑት መሐመድ ካሪሚ የኢራንን ብሔራዊ መዝሙር እንዲዘምሩ ሲጋብዙ ታይተዋል። ይህ የአርበኝነት መዝሙር በቅርቡ በተቀሰቀሰው የእስራኤል ግጭት ተወዳጅነትን አትርፏል። ብሔራዊ የቴሌቪዥን ጣቢያው ቀረጻው በቴህራን የኢስላሚክ ሪፐብሊክ መስራች በሆኑት ኢማም ሆሜኒ መስጊድ እንደተካሄደ ገልጿል። ጣቢያው ኢራናውያን በታላቁ መሪ አደባባይ መታየት የተሰማቸውን ስሜት የሚገልጽ ተንቀሳቃሽ ምስል እንዲያጋሩት ጋብዟል። ኻሜኒ ዳግም በአደባባይ የታዩት በአብዛኛው ሺዓ ሙስሊም በሆነው አገር በሀዘን በሚታሰበው የሙሐረም ወርና ታላቁ መሪ አዘውትረው በሚታደሙበት በዓል ወቅት ነው። አሹራ የተባለው ክብረ በዓል በሙሐረም 10ኛ ቀን የነቢዩ መሐመድ የልጅ ልጅ ሁሴን ህልፈት የሚታሰብበት በዓል ነው። ከ2 ሳምንት በፊት ተቀርጾ በተላለፈ መልእክት ካሜኒ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥሪ ቢያቀርቡም ኢራን ለእስራኤል መቼም ቢሆን እጅ አትሰጥም ብለዋል። ይህንን ያሉት አሜሪካ የኢራንን የሚሳይል ተቋማትን በመደብደብ ጦርነቱን ከተቀላቀለች ከቀናት በኋላ ነው። ዘመቻው 125 የአሜሪካ የጦር አውሮፕላኖችን ያሳተፈና ፎርዶን፣ ናታንዝና እስፋሃን የተባሉ ሶስት የኒውክሌር ተቋማትን ኢላማ ያደረገ ነበር። በ12 ቀናት ጦርነት ከ900 በላይ ሰዎች መገደላቸውን የኢራን ባለስልጣናት ተናግረዋል።